አማኑኤል ሰለሞን እባላለሁ። የካቲም Disability Dance and Artistry የሚባል ለትርፍ ያልተቋቋመ ሀገር በቀል ድርጅት ስራ አስኪያጅ እና መስራች ነኝ።
እሺ አማኑኤል፣ በጣም ነው የማመሰግነው። ካቲም የዳንስ ቡድን እንዴት ነው የተቋቋመው? እንዲሁም አላማው ምንድን ነው?
ካቲም የተቋቋመው ያው በ2010 ላይ በእኔ ፍላጎት ነበረ። በራሳችን ለምን አካል ጉዳተኞች አንሰራም? ራሳችንን እያሰለጠንን ሌሎች ጉዳት አልቦችንም እያሰለጠንን ሌላ አይነት የኪነ ጥበብ ሙያን ለህብረተሰቡ አናሳይም በሚል እኔና ጓደኞቼን አማክሬ ፍቃዱን አወጣሁኝ። በዛ መሰረት ብዙ ስራዎችን መስራት ጀመርን። 2013 ላይ ግን ከሌሎች ስራ አጋሮቼ ጋር በመሆን እንዲሁም ሌላ ሙያ ላይ ያሉም ቢሆን ዳንስ ላይ ብቻ ደግሞ ትኩረት አድርገን ከምንሰራ ሌሎች አካል ጉዳተኞች ሙያው ፍቅሩ፣ ፍላጎቱ ያላቸው ለምሳሌ በትወናው፣ በግጥሙ፣ በመነባነቡ፣ በስዕሉ፣ በተለያዩ የኪነ ጥበብ ሙያዎች ላይ የተሰማሩ አካል ጉዳተኞችን ስልጠና እንድንሰጥ እንዲሁም እነሱን እንድናበቃ በ2013 ላይ አሁን ያለውን የያዘውን ስም ካቲም Dance Team ከሚለው ወደ ካቲም Disability Dance and Artistry ወይም KDDA ወደሚለው ተሸጋገረና ወደ NGO ከፍ አለ። ዋነኛው ስራው ካቲም Disability Dance and Artistry ማለት ዋነኛው ስራው ዳንስ ነው። ግን ደግሞ ሌሎች ብዙ ሙያዎች ያሏቸው ፍላጎት ያላቸው ሰዎች አሉ። ግን ፍላጎቱን ቢኖራቸው የሚገርምሽ ነገር እድሉን አያገኙም እና ካስዋሽ ጉዳት አልባ የሆኑ ሰዎች ናቸው አካል ጉዳተኛውን አስመስለው act የሚያደርጉት። ለምሳሌ በዊልቸር ላይ ሆነው ፊልም ሲሰሩ፣ ቲያትርም ሲሰሩ በክራንች ላይ ሆነው ጉዳት አልቦች ናቸው እና ሌሎች አካል ጉዳተኞችን ግን በባለሙያተኛ ስልጠና ብንሰጣቸው ፊልም ሊሰራ ሲል የአካል ጉዳተኛ character ሲኖር audition ወስደው አካል ጉዳተኞችን audition እንዲወስዱ አድርጎ መምረጥ ይቻላል ማለት ነው። በዳንስ የበቃን በደንብ አለን። ለዛ ነው አሁን ሙያውን ከሁሉም ላይ እንድንሰማራ ነው የሆነው እንጂ ዋነኛው ስራችን still እየሰራን ያለ ነው በደንብ ዳንሱ ላይ ነው።
እንግዲህ ያለፉት 4 አመታችሁ ነው፣ 5 ሊሞላችሁ ነው እና የሰራችኋቸው ዋና ዋና የምትሏቸው ስራዎች ምንድን ናቸው?
አላማችን መጀመሪያ የአካል ጉዳተኞች የኪነ ጥበብ ሙያ ከፍ ማድረግ ነው። እንዲሁም አካታች የሆነ ማህበረሰብ መፍጠር፣ ሁሉም ሰው ሰው ስለሆነ ብቻ መኖር አለበት፣ ተደባልቆ መኖር አለበት የሚለውን ነገር ነው የምናራምደው እና 5 ዓመት ጊዜ ውስጥ የሰራናቸው ስራዎች እንችላለን አንድ ፌስቲቫል በብሔራዊ ቲያትር 2012 ላይ ሰርተናል። እንችላለን ሁለት ለ4 ቀን የሚቆይ ፌስቲቫል በ2013 ለ4 ቀን የሚቆይ ፌስቲቫል ነበረ። ሰው የትኛውን ባጭሩ ለማብራራት ከአሻም ቴሌቪዥን ሚዲያ አባላት ጋር የክራንች እግር ኳስ ጨዋታ በአዲስ አበባ ስቴዲየም ነበር ያደረግነው። በአጋጣሚ እኛም 3-1 ነበር ያሸነፍናቸው እነሱን። ክራንች football አድርገናል። በማግስቱ ደግሞ ህገወጥ ንግድ እና ለአካል ጉዳተኞች እንዴት ምቾት እንደሚነሳ የሚያሳይ በሁለት መርሃ ግብር አድርገን በጠዋት ፕሮግራማችን ጊዮርጊስ ላይ፣ በከሰዓት ፕሮግራማችን ደግሞ መገናኛ ላይ የኪነ ጥበብ ስራዎችን ሰራን። እንዲሁም በሶስተኛው ቀን inclusive fashion show ጉዳት አልቦችም ያሉበት፣ አራተኛው ቀን ብሔራዊ ቲያትር ላይ የአካል ጉዳተኞች ኪነ ጥበብ የሚሸቱ አካል ጉዳተኞች የሰሯቸውን የ art ስራዎችን የሚያቀረቡበት ፕሮግራም አድርገን ሰራን። እንዲሁም 2013 ዘመን መለወጫ ላይ ሁሉም ሰው የድርሻውን ይወጣ በሚል ምቹ ሀገር ምቹ ሁኔታ 2015 እንፈጥራለን የሚል ቃል የምናስገባበት በተለይ ባለስልጣኖችን እና አርቲስቶችን ጠርተን ሁሉም በሚችለው አቅም ቃል እንዲገባ አደረግን። እሱን ስራ ሰራን። አሁን ላይ ደግሞ ሌላ ያሰብነው ነገር አለ። ስለዚህ እስካሁን እነዚህ እነዚህ ስራዎችን ሰርተናል።
መቼም እናንተም ራሳችሁ አካል ጉዳተኞች ሆናችሁ በሌላ የዳንስ ቡድን ውስጥ ተካታችሁ ስትሰሩ ቆይታችሁ ነው የራሳችሁ ተቋም የከፈታችሁት እና የራስን ድርጅት ወይም የራስን ተቋም ይዞ ሙሉ ለሙሉ በአካል ጉዳተኞች አቋቁሞ ለአካል ጉዳተኞች መስራት ያለው ተግዳሮትና ችግር ምን ይመስላል?
ተግዳሮቱ አሁን ለምሳሌ ከወረዳ ወጣት ማዕከል መንግስት ሰጥቶን እየሰራንበት ያለ ነው። አራተኛ ሶስተኛ ፎቅ ላይ እየወጣን ነው የምንሰራው እና እንደውም ማሟሟቂያችንን እዛው ደረጃው ላይ ጨርሰን ነው የምንወጣው። ተግዳሮቱ ከዛ ነው የሚጀምረው አንዱ። ከዛ ለምሳሌ አሁን እዛው የምንወጣበት ደረጃ ላይ ክረምት በሆነበት ወቅት ላይ ደረጃውን ዝናብ ይነካዋል እና ጎማው ክራንቹን እያንሸራተተን ወደ አራት ጊዜ የተለያዩ ሰዎች የመውደቅ አደጋ ደርሶብን ነበረ። በተጨማሪም እዛው የአዳራሹ የማይመች አይነት አዳራሽ ስለሆነ እዛም የመውደቅ አደጋ አለ ምን አለ እና በጣም ብዙ ነው ነገርየው። ግን አካል ጉዳተኛ ራሱን ችሎ ልስራ ብሎ እንትን ሲል ስለ አካል ጉዳተኝነት አውቃለሁ የሚል ጉዳት አልባ እንኳን አካል ጉዳተኛን ቢያሰራ አካል ጉዳተኛ ስላልሆነ ብቻ የሚያጣቸው ነገሮች አሉ። ጉዳተኛው ሲሆን ግን ማን እንዴት ይንቀሳቀሳል የሚሉትን ነገሮች በቀላሉ ያስተውላል። ቆንጆ ነው። ሌላው የተሻለ የምንለው ነገር እንዳልኩሽ አካታች ማህበረሰብ መፍጠር ነው አላማችን እና ሌሎች ጉዳት አልባዎችንም እናሰራለን። ሌሎች ጉዳት አልባዎችን ስናሰራ አካል ጉዳተኛው ጉዳት አልባውን ማሰራት ሲችል፣ እስከዛሬ ተረጂ ናቸው አካል ጉዳተኞች። አካል ጉዳተኞች በ NGO ዎች ሲረዱ እንክብካቤ ያስፈልጋቸዋል፣ እንደዚህ ናቸው ምናምን ሲባል ነበር። ግን አሁን አካል ጉዳተኛው ጉዳት አልባውን ሲያስተምር፣ ሲያሰራ፣ መድረክ ላይ ሲያወጣ እሱ ደግሞ ሌላ መልካም ነገር ነው ከ awareness creation ኑ አንጻር ማለት ነው። እንደ ችግር ግን ካየነው መአት ችግሮች አሉ። አካል ጉዳተኛ አለማመን፣ አካል ጉዳተኛ አሁን እኔ ማናጀር ነኝ ብዬ አንድ ቢሮ ሲሄድ አካል ጉዳተኛ በመሆኔ ብቻ አምኖ አለመስጠት፣ ለዛ ፈንድ አለማድረግ ሲል መንግስትን ራሱ እየጠየቅነው ነው ብታይ ምቹ የተመቻቸ የምንጠ ቦታ እና ብዙ አካል ጉዳት አሁን አካል ጉዳተኝነት እንደ ምርት እየበዛ ነው ያለው እና awareness ኡ ግን still እየተሰራበት አይደለም። ለማብቃት የሚመች ቦታ ስጡን ብለን መንግስትን ስንጠይቅ አይ አለማመን ነገር እውነት አሁን ለአካል ጉዳተኛው ሰው ኪነ ጥበብ ቅንጦት አድርጎ ነው የሚያስበው። አካል ጉዳተኛው ከተማረ ኮምፒውተር ላይ ቁጭ ብሎ ይሰራል። ካልተማረ ደግሞ ቀርከሃ ስራ ወይ እንደዚህ የሽመና ስራ እሱ ነው ህብረተሰቡ እሱ ነው ብሎ ነው የሚያስበው። ነው ትልቁ ተግዳሮት የሆነብን አሁንም ድረስ።
እንግዲህ አሁን ያገኘውህ ልምምድ ላይ በነበራችሁበት ወቅት ነው። ከዛ አቋርጠህ ነው የምታወራኝ። አሁን እንችላለን 3ን እየተዘጋጃችሁ ነው። እስቲ ምን ምን አይነት መርሃ ግብሮች ላይ ነው እየሰራችሁ ያላችሁት?
እንችላለን 3ን እየሰራን ያለ ነው። ቅድም ለማብራራት እንደሞከርኩት አንድን እና ሁለትን more ኪነ ጥበብ ላይ በተመሰረተ ነበር እየሰራን ያለ ነው። አሁን ደግሞ በተለየ መንገድ በ11ዱም ክፍለ ከተማ ከአንደኛ እስከ ሶስተኛ የወጡ አካል ጉዳተኛ ተማሪዎችን የሽልማት መስጠት ነው የመጀመሪያው ዝግጅት። ለምሳሌ መጸዳጃ ቤቱ ሳይመቻቸው፣ ቆንጆ የመጫወቻ environment ሳይኖራቸው፣ ጥሩ የሚማሩበት ክፍል ሳይኖራቸው ይህን ሁሉ ችግር ተቋቁመው ከአንድ እስከ ሶስት የወጡ አካል ጉዳተኛ ተማሪዎች በየትምህርት ቤቱ አሉ። ስለዚህ ከ11ዱም ክፍለ ከተማ ከአዲስ አበባ ትምህርት ቢሮ ጋር በጋራ በመሆን እነሱን እንሸልማለን። እንዲሁም ደግሞ 30 የሚሆኑ ረጅም ዓመት ያስተማሩ አካል ጉዳተኛ መምህራን አሉ። ማንኛውንም ተማሪ ያፈሩ አካል ጉዳተኛ መምህራን አሉ። እነሱንም እውቅናና የምስጋና ሰርተፍኬት መስጠት ነው ፕሮግራሙ። በተጨማሪም የእኛን የኪነ ጥበብ ስራም እና perform እናደርጋለን ማለት ነው። ይህን ስራ የምንሰራው ከኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ጋር በጋራ በመሆን ነው። ህዳር 19 ነው ይህ ፕሮግራም የሚሆነው። አርቲስት ሰለሞን ቦጋለ የፕሮግራም የድርጅታችን አምባሳደር ነው። ስለዚህ እንደዚህ እያደረግን ነው እየሰራን ያለ ነው። እንደነ መጋቢ ሐዲስ ይገኛሉ ቦታው ላይ ስለ በተለይ አካል ጉዳተኛን ሆነው achieve ያደረጉ አካል ጉዳተኞች ተሞክሯቸውን ያስተላልፉ። እኛን የሚያግዘን የለም ብለው የሚያስቡ ተማሪዎች፣ መምህራን አካል ጉዳተኛ የሆኑ አሉና next year ላይ ለምሳሌ 2015 የትምህርት ዘመን ማብቂያ ላይ አዎ ከአንድ እስከ ሶስት አሁን ስወጣ እኮ ይሄ ድርጅት ይሸልመኛል፣ የሚያስበኝ አካል አለ ብለው እንዲያስቡ በየአመቱ ይህንን ስራ እንሰራለን። አካል ጉዳተኛ የሆኑ talent ያላቸው ደግሞ እነሱንም እናበረታታለን፣ perform ም እንዲያደርጉ እናደርጋለን።
አማኑኤል፣ በጣም ነው የማመሰግነው ስለነበረን ቆይታ። ያሰባችሁት ሁሉ እንደሚሳካ ተስፋ አድርጋለሁ። እጅግ አመሰግናለሁ።
ከልብ አመሰግናለሁ። ፈጣሪ ያክብርልን።